ልደቴ ቀን ዋዜማ መጽሐፌን ይዤ አደባባይ ወጥቻለሁ። ምክንያቱም በልደቴ ቀን ሶስተኛውንና አዲሱን የህይወቴ ምዕራፍ መጀመር እፈልጋለሁ። ሰኔ 23 ነገ የልደቴ ቀን ነው። ይህ ቀን ማለት ደግሞ የዛሬ 4 ዓመት ሰኔ 23 2012 ዓ.ም እንደ ቤተሰብ ከሞት የተረፍንበት ዕለት ነው። አሁን ደግሞ ነገ ሶስተኛውንና አዲሱን የህይወቴ ምዕራፍ የምጀምርበት ዕለት ነው። ከነገ ጀምሮ ስላለፍኩበት ነገር ማውራት አልፈልግም። ከነገ ጀምሮ ሶስተኛው የህይወቴ ምዕራፍ የሚጀምርበት፣ ለሌሎች መኖር የሚጀምርበትና ብዙዎች ታክሞ የሚድኑበትን የፊዚዮቴራፒ የሕክምና ማዕከል ለመክፈት አንድ እርምጃ የምጀምርበት ዕለት ነው። እነዚህ ከጀርባ ተደርድረው የምትመለከቷቸው እሽጎች ባቢሎናውያኑ የተሰኘው መጽሐፍ ነው። ወደ 2700 የሚጠጋ መጽሐፍ ማለት ነው። እነዚህ መጽሐፍ ለመሸጥ ነው ወደ አደባባይ መውጣትን ምርጫ ያደረግኩት። 350። ሰላም ነው፣ እግዚአብሔር ይመስገን። 350።
ሌላ የሚሸጥ ሰው የለም እንዴ?
አሁን ላይ ፊዚዮቴራፒ ሕክምና መከታተል የማይችሉ በጣም በርካታ ወጣቶች፣ አዛውንቶችና እናቶች አሉ። ስለዚህ አንድ መጽሐፍ አንድ ሰው መግዛት የሚችል ከሆነ ለዛ ማዕከል እያገዘኝ ነው ማለት ነው። ማለት ሁሉም ሰው የድርሻውን በሀገር ውስጥም ከሀገር ውጭም ያለ እየወሰደ መሸጥ ቢችል አንድም ዓላማውን ለመደገፍ፣ ሁለትም ደግሞ ታሞ በየቤታቸው መታከም ያላጡ ደግሞ እንዲታከሙ አንድ ማዕከልን ለመክፈት ያግዛል ብዬ አስባለሁና እኔም እንግዲህ ሶስተኛው የህይወት ምዕራፍ የሚጀምርበት ዕለት ነው ዛሬ።
በጣም ደስ ይላል።
በነገራችን ላይ ነገ ልደቴ ነው። ሁላችሁም ይህን ቪዲዮ የምትመለከቱ መልካም ልደት በሉኝ። እናም በዚሁ አያይዤ ደግሞ ማለት የምፈልገው ነገር የምታውቁኝና እስከ ዛሬ ድረስ ከጎን የሆናችሁ ስትደግፉኝ የነበራችሁትን በአጠቃላይ እግዚአብሔር ያክብርልኝ፣ አመሰግናለሁ ማለት እፈልጋለሁ። እና ደግሞ በልደቴ ቀን ስጦታ እንድትሰጡኝ እየጠየኳችሁ ነው ያለሁት። ከራሴው አንድ መጽሐፍ እየገዛችሁ ለልደቴ ስጦታ አበርክቱልኝ። ያው እንግዲህ ምን አይነት ጥያቄ ነው ይዘህ የመጣው ልትሉኝ ትችላላችሁ። ዓላማውን ልክ እንደነገርኳችሁ ነው። ለዚህ ዓላማ ከጎን የሆናችሁ እንድትደግፉኝ እፈልጋለሁ። ይህ በልደቴ ቀን የምጠይቃችሁ አንድ ጥያቄ ነው። እናም ደግሞ በውጭ ሀገር ያላችሁ እንዲሁም በሩቅ ያላችሁና መጽሐፉን ማግኘት ላልቻላችሁ ምናልባት የተለያዩ አማራጮችን ማስቀመጥ እሞክራለሁ። ከስር የምታገኟቸው የባንክ አካውንቶች የኔ ናቸው። እንዲሁም በውጭ ሀገራት ያላችሁ ደግሞ ለእናንተም የ GoFundMe account እንደ አማራጭ እየተከፈተ ይገኛል። በሱም ልታግዙኝ ትችላላችሁ።
ለምን እኛ አንሸጥም አናግዝም? የተወሰነ ኃላፊነታችን ለመወጣት አይ
ደስ ይለኛል። እሺ፣ ያው አለ።